ሰላም ሰላም ሰላም፣ ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? እንዴት ቆያችሁ? ሰላም ይብዛላችሁ። በዚህ ምስል ላይ የምትመለከቱት እጣን ልጅ ማለት ነው እንግዲህ ከነ ስልክ ቁጥር እዛ አለ ማለት ነው። በጣም ያሳዝናል። ከነ ስልክ ቁጥር ነው ያስቀምጡት ማለት ነው። ያው እሱ የተወለደው ሆስፒታል ነው ምናምን እያሉ ነው። ያው አብረን እንሰማለን እሷ ምን እንዳለች ማለት ነው። ልጅቶ ቪዲዮ እንትን ያደረገችው አይታችን ምን እንዳለች አብረን እንሰማለን። ስልክ ቁጥሩም አለ እዚህ ጋር እንደሚታዩት ማለት ነው። እኔ በጣም ከምለው በላይ ነው የተሰማኝ። ማለት የፈለግኩት እዚህ ጋር ስልክ ቁጥሩም አለ እና አዳራሻውም አስቀምጣለች ማለት ነው። በጣም ያሳዝናል። የምር በጣም ያሳዝናል ያልኩት ምክንያት ምን እንደሆነ ታውቁታላችሁ? ታውቁታላችሁ? ምንም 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 ብትቸገሩ፣ በእርግጥ ፈተና አለ፣ ፈተና የለም እያልኩ አይደለሁም። በዚህ ላይ እዚህ ውስጥ በደንብ መረዳት አለባቸው። ራብ አለ፣ ጥማት አለ፣ መከራ አለ። ግን ያ መከራ ውስጥ ያ ጥማቱ ውስጥም በቃ አለ አይደል፣ እግዚአብሔር ያውቃል። ይሄ ልጅ እኮ ወደ ምድር ስመጣ ዝም ብሎ አይደለም፣ አላማ አለው ይሄ ልጅ። አሁን እኔ ማለት የፈለግኩት ይሄ ልጅ ነገ ካደገ በኋላ፣ በእርግጥ ሰው ኢትዮጵያ ሕዝብ በጣም ደግ ስለሆነ ያሳድጋል፣ ይወስዳሉ። ልጅ የሌለው ሰዎች አሉ። እግዚአብሔር ሆይ ልጅ ስጠኝ እባክህ፣ ልጅ አጥቶ ማለት ነው። ልጅ አጥቶ እባክህ እግዚአብሔር ሆይ ልጅ ስጠኝ፣ በልጅ ባርከኝ የሚል ብዙዎች አሉ። ግማሾቹ ደግሞ እግዚአብሔር ስሰጥ እንደዚህ በቃ አለ አይደል፣ አቅም የለኝም ለማሳደግ፣ ለሰው ማስጠት አለብኝ የሚል አያችሁ። ነገ ይሄ ልጅ ሰው ከሆነ በኋላ፣ ካደገ በኋላ ነገ በጣም ለእናቱ በጣም እንትን ይይዛል፣ ቂም ይይዛል። በጣም ከምለው በላይ ማለት ነው። የእናትነት ስሜት ለሱ ምንም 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 አይሰማም። ለምሳሌ ካደገ በኋላ ይህ ቪዲዮ መቼም ቢሆን ቪዲዮ እንግዲህ ይቀመጣል ይቀመጣል። ስለዚህ ይህ ቪዲዮ ካየ፣ ነገ ካደገ በኋላ፣ ትልቅ ሰው ከሆነ በኋላ ይህ ቪዲዮ ካየ ማለት ነው፣ ለሱ እናትነት ስሜት ምንም አይሰማም። ትላንትና እንደዚህ ጥላኝ እንደዚህ ነው አይደለ ምናምን ይላል፣ የማይቀር ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን። ቪዲዮ አብረን ማስማት አለብን። እኔ ብቻ የማውራት ሳይሆን ከልጅቷ አፍ እንሰማለን ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ውድ ቤተሰቦቻችን በጣም ነው አዘንኩት። ወደ ቪዲዮ።
ልጅ ወስዳችሁ ማሳደግ የምትፈልጉ ሰዎች ካላችሁ፣ እናት አባት ሆናችሁ ማሳደግ የምትፈልጉ አቅሙ ያላችሁ ሰዎች ደውላችሁ መውሰድ ትችላላችሁ። እናትየው ናት የምትሰጣችሁ። ገና ከወለደች ጤና ጣቢያው የመጀመሪያ ቀኗ ትናንትና ዓርብ ዕለት ነው የወለደችው። ማኖር ስለማትችል ከሰው ቤት ነው አሁንም መታ ወልዳ እንትን ያለችው። ተመልሼ ወደ ስራዬ መመለስ እችላለሁ። ልጄን ማሳደግ አልችልም፣ አቅም የለኝም። ይዣት ጎዳና መውጣት ስለማልፈልግ፣ የተሻለ ትምህርት የተሻለ ሕይወት እንድታገኝ ስለምፈልግ ማሳደግ የምትፈልጉ ሰዎች ደውሉልኝ ብላለች። እዚህ ጋር ባለው ቁጥር ደውሉ። ቤተል አካባቢ ናት ያለችው። ቤተል ጤና ጣቢያ ነው ያለችው። ከክፍለ ከተማው አጠገብ በአካል መጥቶ ማግኘት ይቻላል።
ቤተሰቦቻችን እንግዲህ እንደሰማችሁት ነው። ሰምታችኋል ብዬ አስባለሁ። በጣም ከባድ ነው። ወይኔ አንድ እቃ ሰው እንግዲህ ማስታወቂያ ይሰራል አይደለ? አንድ እቃ ይህንን እቃ ለማግዛት የምትፈልጉ እንደዚህ እንደዚህ በቃ እንደዚህ ነው እንደዚህ ነው የሚል እንደዚህ አይነት ማለት ነው። ማለት የፈለኩት እንደዚህ አይነት ማለት በቃ እንዴ ምንም ምንም ብትቸገሩ፣ ምንም ምንም ብትራቡ፣ ምንም ምንም ብትጠሙ ማለት ነው እንደምንም አድርጋችሁ ነገ ማለት አሁን ቅድም ብያለሁ። ነገ ይሄ ልጅ ሰው ከሆነ በኋላ፣ ካደገ በኋላ ለልጁ በጣም በጣም ይሰማዋል። በጣም ከባድ ነው እና በጣም በቃ ቅድም ብያለሁ፣ የእናትነት ስሜት ለልጁ ምንም አይሰማውም። አሁን ይሄ ልጅ ሰው ቅድም ብያለሁ፣ ሰው ይወስዳል፣ ያሳድጋል። በጣም ወይኔ እንደዚህ አድርጌ በቃ በቃ ለማሳደግ ወይኔ እንደዚህ ብዬ ልጅ አሳድጋለሁ የሚል ብዙ በቃ እንትኖች አሉ። ገብታ ማለቴ ሰዎች አሉ በአጭሩ። እና ያድጋል ነገ ልጁ፣ ነገ ሰው ከሆነ በኋላ፣ ካደገ በኋላ በጣም በጣም ከባድ ነው። እኔም የምር ነው የምላችሁ። እናት አለች እናት አለች አይልም። ለምን ነገ ይሄ ቪዲዮ እሱ ጋር ይደርሳል። ሰው ከሆነ በኋላ፣ በቃ ካደገ በኋላ እንደዚህ ጥለኝ፣ እንደዚህ አድርጋ እንደዚህ ጥለኝ፣ ምንም ብትቸገር ምንም ብትራብ ለምን ትጥለኛለች? ለምን በቃ ብሎ ነገ እንትን ይሆናል እና በጣም ከባድ ነው የምር። እሷም ግን ወዳ አይደለችም። ሆኖም ሳለ ግን በጣም ከባድ ነው። በጣም ከባድ ነው። እና በእርግጥ ሴት ልጅ ላይ መፍረድ ሳይሆን፣ ሴት ልጅ ላይ መፍረድ ሳይሆን፣ ሴት ልጅ እንዴት ቤተሰብ እስቲ እዛ ቦታ ሆነን እስቲ እናስብ። እንዴት ማለቴ በእርግጥ ጭንቀት፣ መከራ ወይም ማጣት ወይም ቤተሰብ ማጣት ይኖራታል። ብዙ ነገር በቃ ይኖራታል። ግን ሆኖም ሳለ እንደዚህ በኢየሱስ ክርስቶስ ምን እንጃ ምን እንደምላችሁ አላውቅም፣ አልቻልኩትም። የምሬን ነው የምላችሁ ይሄ ልጁን እንደዚህ ሳይ ማለት ነው እና በጣም ከባድ ነው እና ግን ይከብዳል። ወደ ቤተሰቦቻችን ሴት ልጅ ብዙ ፈተና አላት። ሴት ልጅ ብዙ መከራ አላት። ሴት ልጅ ብዙ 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 ነገሮች አሉ። ግን ያ ሁላ ውስጥ ነገ ይሄ ልጅ ነገ እኔን ይጠቅመኛል፣ ነገ እንደዚህ አያችሁ ወንትያ እንዴት እንደሆነ ጎበዝ፣ ጠንካራ፣ ብርቱ፣ ለሰው ለሴት ልጅ ምሳሌ ናት። አያችሁ አልጣለችም። አያችሁ አያችሁ ነገ በቃ እንደዚህ አድርጌ በቃ ይሄ ፈተና አልፋለሁ፣ ይሄ ፈተና ውስጥ በቃ ሁኜ አልፋለሁ እያለች አለፈች። ፈተናውን አለፈች። ይኸው ልጇንም እያሳደገች ናት። እና ውድ ቤተሰቦቻችን በጣም ከባድ ነው እናላችኋለሁ። እግዚአብሔር እንግዲህ ይህንን ልጁን እግዚአብሔር እንግዲህ መልካም ሰውን ያጋጥመው በጣም ያሳዝናል። እኔ በጣም ነው ያዘንኩት። እግዚአብሔር እንግዲህ ሰው ይሰጣል መልካም ሰው ብለን ተስፋ እናደርጋለን። እንግዲህ በጣም ከባድ ነው ውድ ቤተሰቦቼ፣ እኔ በጣም በጣም ይከብዳል የምር። እና ቪዲዮ duet አድርጋችሁ ድንገት ማናቃል መልካም ሰው ይገጠማል። እግዚአብሔር መንገድ ስላለው እግዚአብሔር መልካም ሰው ይሰጣል፣ መልካም ሰው ይገጠማል ብለን ተስፋ እናደርጋለን። ሰላም ለሁላችን ይሁን። ስለከታተላችሁ ከልብ ነው የማመሰግነው። እግዚአብሔር ሰላም ጤና ይስጣችሁ፣ ሀገራችን ይጠብቀን። ቀጣይ እንጠብቃለን። ሰላም ሁኑ። አመሰግናለሁ።
ልጅ ወስዳችሁ ማሳደግ የምትፈልጉ ሰዎች ካላችሁ፣ እናት አባት ሆናችሁ ማሳደግ የምትፈልጉ አቅሙ ያላችሁ ሰዎች ደውላችሁ መውሰድ ትችላላችሁ። እናትየው ናት የምትሰጣችሁ። ገና ከወለደች ጤና ጣቢያው የመጀመሪያ ቀኗ ትናንትና ዓርብ ዕለት ነው የወለደችው። ማኖር ስለማትችል ከሰው ቤት ነው አሁንም መታ ወልዳ እንትን ያለችው። ተመልሼ ወደ ስራ መመለስ እችላለሁ። ልጄን ማሳደግ አልችልም፣ አቅም የለኝም። ይዣት ጎዳና መውጣት ስለማልፈልግ፣ የተሻለ ትምህርት የተሻለ ሕይወት እንድታገኝ ስለምፈልግ ማሳደግ የምትፈልጉ ሰዎች ደውሉልኝ ብላለች። እዚህ ጋር ባለው ቁጥር ደውሉ። ቤተል አካባቢ ናት ያለችው። ቤተል ጤና ጣቢያ ነው ያለችው። ከክፍለ ከተማው አጠገብ በአካል መጥቶ ማግኘት ይቻላል።